እዚህ ልትኖሪ
እና ልታስወጭኝ ነው?
አብሮ ለመኖር እኮ አትበቃም።
እስክድን ታገሽኝ እንጂ መውደቂያ እንኳን አላጣም።
እንደዛ እኮ ብዬ አይደለም።
እና ምን እያልሽ ነው?
ያው ቤቱ አትበቃንም ብዬ ነው።
ያው እኮ ነው፣ ውጭልኝ ነው። እግሬ ይሻለኝ እንጂ እሄድልሻለሁ።
እኔ ግን ከብሩክ ጋር ብትታረቂ ጥሩ ይመስለኛል።
እኔ እምቢ ብዬው ነው። ቆይ ምን ባደርግለት ነው ግን የሚታረቀኝ?
ምሳሌ ከታከመች፣ ይሄ ማለት ደግሞ ቤቱ መኪናው ከተሸጠ ማለት ነው።
እንደውስ ከዛ ብትሞችልኝ ነው እንጂ እኮ በንብረቱ ላይ እኮ መብት የለኝም። ጠበቃው ነግሮኛል።
ብትሞት ይሄን ሁሉ ካደረግሽ በኋላ ሚስቱ አድርጎ ይቀበልሻል?
ታዲያ ምን ላድርግ?
አንድ ዘዴ እጄ ጋ አለ።
ምን?
አስፈራርተሽ መግባት። ቤት ካልተመለስኩ አሳስርሃለሁ፣ ከሳለሁ ማለት።
ንብረቱን ሁላ ሽጦ ከእሱ ጋር ቆይ ምን አይነት ኑሮ
ኤፍራታ ማህሌትን ከቤት እንድትወጣ ጠየቀቻት። እሷም እንግዲህ ይች ቤት አንቺ በትልቅ ቤት ነውና የለመድሽው፣ እዚህ እኔ ጋ በጣም ጠባብ ነች፣ ለሁለት አትበቃንም እያለች እህቷን በአሽሙር ነገረቻት። እሷም ይሄን ስትሰማ በተቃራኒ ውጭልኝ እያልሽ ነው አለች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ምሳሌ ክፍል 31 ተለቀቀ። ምሳሌ ክፍል 30 ላይ ወደኋላ part ስንመለስ እንግዲህ ብሩኬን ድምፅ እየቀዳች እያለ ነበረ። ስልኩን አስቀምጪ፣ ምንድን ነው ድምፄን እየቀዳች ነው እያላት ነበረ። Voice አድርጋ እሱ የሚያወራውን መረጃ ይዛ ነበረ። ነገር ግን ያንን መረጃ አጥፊልኝ እባክሽ ቢላት ኤፍራታን በፍጹም እሪ ብዬ ነው እዚህ የማስይዝህ በማለት ነበረ ስትለው የነበረው። እሱም ይሄንን ሲሰማ በጣም በመናደድ ጸጥ ሲል ከድንገት ዳጣ ትመጣና እባክህ ተዋት፣ እሷን አትለምናት እያለች ነበረ። ትበላለች ተዋት እያለ ምን እሳት የሆነች ልጅ ናት እያለች ምነው ወንድሜ ወይስ እህቴ እያለች ነበረ ስትላት የነበረችው ዳጣም ኤፍራታን። ኤፍራታ ምን እሳት ነች ስትላት ከውስጥሽ ያለው እሳት እያለች ነበር ስትላትም የነበረው። በዚህም ጊዜ ኤፍራታም ይሄንኑ መልሳላት፣ አንቺ ዘመድ የለሽም እንዴ እዚህ መጪው ለምን ነው የምትመጪው እያለች ኤፍራታ ስትናገራት ነበር። ኤፍራታም ግን ይሄንን ስትላት ማነች ዳጣ ምንም መልስም አልሰጠቻትም። የራስሽ ጉዳይ ነበረ ያለቻት። ምክንያቱም በዚህ ላይ እሷ እኔ እንትኑን ስልኳን እሰርቀዋለሁ የማለት እንትን ስላላት ተോ በቃ ተዋት፣ አትጣላ፣ ተዋት ብሩክ እያለች ነበረ ያሰብችው። እሱም ትቷት ቁጭ እንዳለ ከድንገት ማህሌት ትመጣለች። ማህሌትን ብትለመን ምንድን ነው ከኔ የምትፈልጊው? እሺ እባክሽን ምሳሌ ትታከም እባክሽን በሚላት ሰዓት መኪናውም ቤቱም መቅረት አለበት፣ ይሄ በዚህ ብቻ ከተስማማህ ነው የማልከስህ እያለች ነበረ ስትለው የነበረው። ይሄንን በፍጹም ከዛም አብሬህ እንድኖር ፍቃድ ከሰጠኸኝ ነው ስትለው ነበር። ይሄንን ፍጹም አላደርግም እያላት ሳለ አሁን ይሄንን ማታደርጊ ከሆነ በቃ ማታደርግ ከሆነ ወደ ሕጌ ወደ ፍርድ ቤት አመራለሁ እያለች ነበር ስትለው የነበረው። በቃ እዛው ትበሰብሳታለህ አንቺ ይሄንን ባልሽ ጊዜ ምሳሌስ ብትሞት ስትል እንግዲህ የእንጀራ እናት ያልወለደ ሰው ስለ ልጅ አያውቅምና ድፍት ብትልስ ምን አግባኝ ብላ ነው የኔ ስላልሆንክ ለምን ድፍት አትልም ብላው ለሱ ስትለው ስንት ዓመት ታስሬ እኖራለሁ እንጂ መልሼ ከአንቺ ጋራ ህይወትን ምንም አልጀምርም ሲላት ቀጥታ ወደ እህቷ ወደ ኤፍራታ ጋ ነው የሄደችው። ኤፍራታም እንግዲህ ከብሩኬ የቀዳችው መረጃ አለ። እሷም እንግዲህ ከሞገስ ላይ ያነሳችው በፊት ጊዜ እንትን ማስረጃ ይዛ ነበርና ብሩኬም ወደኋላ ስንመለስ ወደ ክፍል 30 ላይ ብሩኬ ምንድን ነው አንተ የማያልቅ ገንዘብ አለህ፣ ስለዚህ አንተ ለምን አታሳክማትም ስትለው ነበር። እሱም ይቺ ሴትማ በባለፈ ጊዜ ስልኬን በርብራ ብዙ ማስረጃ ይዛለች በማለት ራሱን ይጠይቃል። በዚህም ጊዜ ዳጣ በዚሁ አጋጣሚ ስልኳን ወይዬ በይልኝ በማለት ምንም ችግር የላትሰብ ብቻ ገንዘቡን አዘጋጅ አለችው። ምንም ችግር የለ ለገንዘቡ አንቺ ብቻ ስልኳን ወይዬ ብለሽ አምጪልኝ ሲላት እሺ በማለት ቃሏን አክብራ አይደለም የሷን የሁለቱንም ኤፍራታንና የማነች የኤፍራታንና የማህሌትን ስልክ ትሰርቃለች። እሱንም ሰርቃ ፋይሎችን እንዳለ ሪሙቭ ያረጋሉ። ሪሙቭም ታደረጉ በኋላ ስልኳን ከዛ ያጠፉና አምጪው ልመልስላት በማለት የሚሰጣትንም ገንዘብ ይሰጣታል ማለት ነው። እሱም አመሰግናለሁ በሚላት ሰዓት አንድዬ ነው የሚመሰገነው በማለት ከዛም ወደ መጣይበት ትመለሳለች። በዚህ ጊዜ እንግዲህ እሷም ከኤፍራታ ጋር ቁጭ እንዳለ ማህሌትና ኤፍራታ ብዙ መረጃ አለኝ እያለቻት ነበር። ምንድን ነው መረጃሽ በማለት ስትጠይቃትም መረጃውማ ማስረጃ እሱን የምታገኝበት ብዙ ነገር አለ በስልኬ በማለት ስልኩን አምጪው በማለት ስልኳን ብታይ የሁለቱም ፋይል የለም ሪሙቭ ተደርጓል። እንዴት ነው እንደዚህ ሊቀድሙን የቻሉት? እንዴት ነው ይሄ ሞገስ የሚባል እባብ እሱ ነው ይሄን ነገር ያደረገው በማለት ማህሌትን በጣም ትናደዳለች። ግን ኤፍራታዬ ምንድን ነው ከኛ ቤተሰብ ችግር አለ እንዴ? እንደው ተረግመዋል እንዴ? ቤተሰቦቻችን እርግማን አለብን እንዴ? ምንም እንጀምራለን ሌሎቹ ቀድመውን ነው የሚሄዱት እናሳካለን ስንል እንዴት ነው እያለች ነበረ በክፋትና በተንኮል የተሞላችው ማህሌት ማለት ነው። ስለዚህ እንዲህ እንደተጫወቱብኝ እያለች ነበር ስትል የነበረው። እንግዲህ ዳጣም ወደ ብሩኬ ቤት በመሄድ ብሩኬ ጋር ሄዳ ይዟስ በሚሄድ ጊዜ ሞገስ ብሩክን ልጁን ማየት እፈልጋለሁ በማለት ነበር ስትሄድ ነበረው። ስትሄድ ግን ቅድስቴ በሩን ስከፍትላት በጣም እሷን እያየቻን ነበረ። አንቺን የመሰለች እያለ ሳያት ነበር የነበረው። በዚህም ጊዜ እንግዲህ እሷም ከግር እስከ ላይ ስታያት እንዴ ብሩክን ታፈቅሪዋለች እያለቻት ነበረ። ይሄንን በምትላትም ጊዜ ቅድስቴ ማኩርፋ ተነስታ ወደ ኪችኗ ትገባለች። ማን ነው ሞገስም ለምን እንደዚህ ትያለሽ እያላት ነበረ። ይሄንን እንደዚህ ያህል ብላ እኮ አስቀየመቻት እያለ ሲነግረው ውጪ ሲላት እሺ ይወጣልሃል እያለች ነበረ። ዳጣ እንግዲህ ስሟ በጣም ምርጥ ተዋናይ ናት፣ አዲሷ ተዋናይ ማለት ነው። በዚህ አጋጣሚ ዳጣ እንግዲህ ተነስታ ልትሄድ ስትል እሷማ መሄድ የለባትም ከስንት ጉድ ነው ያወጣችን መሰለህ ያንን ስልክ አንስታ ድምፅን ሁሉ ያስጠፋኝ ሲል እንዴ በጣም ደስ አለውና ቁጭ በይ እያለ ሲለምናት ነበር። እኔ ተለምኝ እንጂ ለምኝ አይደለም እያለች ነበር። በዚህም ጊዜ ወደ ቅድስቴ ጋር kitchen በመሄድ ሽንኩርት ስራ ልገዝሽ፣ ሽንኩርት እኮ የሚቀቀለው የሚመስለኝ የሚከተፍ አይደለም የሚመስለኝ ልገዝሽ እያለቻት ሴት አይደለሽም እንዴ እያለች ነበረ ስትላት የነበረው። የዚህም ጊዜ ቅድስቴ ጋር አንድ ሁለት ሲመላለሱ ከዛም በቃ እግዜር ይሁናት ለምሳሌ እያለች ነበር ስነግራት የነበረው። አሁን ገና እውነት አወራሽ ስትላት ምሳሌ ሴት ነች ማየት ፈልጌ ነው በምትላት ሰዓት okay ምሳሌ ክላሷ ናት ብላ ትነግራታለች። እሷም ወደ ምሳሌ ጋር በመሄድ ምሳሌን ተኛችበት እየሳመች እያገላበጠች ስስማት ነበረ። በጣም ቆንጅዬ ነሽ እያለች ከዚህም የተነሳ እሷም እንግዲህ ደንግጣ ትነሳና ምሳሌም ፈጣ ትቀራለች። አይዞሽ እያለች ቤትሽ ነኝ እህትሽ ነኝ እያለች ነበር ስትላት የነበረ። በዚህም ጊዜ እንግዲህ ይህም ብላት ወደ እነ ሞገስ ጋር ትሄዳለች። ሞገሴ ስልኩ እየጠራ ነበረ። ስልኩን በሚጠራ ጊዜ የምደውልለት የድሮ ፍቅረኛው ሉሊት ነች። ሉሊት ትደውል ውሃ ሆነ፣ ሊያነሳውም አልቻለም። በቃ ሰውነቱ ተብረከረከ፣ ተንቀጠቀጠ፣ አዛመው እንዴት ላርግ እያለ በሚንቀጠቀጥበት ጊዜ እንግዲህ ማነች እንዳጣ ደፋሯ ምንድን ነው ነገሩ ልፈነዳ ነው እያለች ነበረ። ብሩኬም የድሮ ፍቅረኛው ደውላ ነው ስትል ነገራት። እንዴ ታዲያ ምንድነው ወንድ ልጅ አይደለህ እንዴ ብላ ስልኩን እየደወለ ብድግ አርጋ hello ትላታለች። እሷንም እንግዲህ ብሩክ ሞገሴ ስትል አይ ሞገስ አይደለሁም እኔ ዳጣ ነኝ ስትል ምን አይነት መንፈስ ነሽ? ሰውዬው እኮ እየተንቀጠቀጠ እያዛመው ነው ያለው። መላእክት ነሽ ምንድን ነሽ? ሰውዬው እያንቀጠቀጠው ነው ያለው ሞገስ ስትላት እኔ ዳጣ ነኝ ታውቂኛለች ስትላት አታውቂኝ አላቅሽም ትላታለች። የዚህ ጊዜ ምክንያቱም ለሱ የከፈለችው መስዋዕትነት ማስረዳትና ማወቅ አለበት ዛሬ ብላ ወስና ነበረ ሉሊት ሉላ ማለት ነው። ነገር ግን ስልኩን ምን ልትሰራ ደወለች? ይህን ያክል 9 አመት ትታኝ እያለ ነበር ሲበሳጭ ነበር። ብሩክም ግን ለሁሉም ነገር አንሳው ቢለው ድንጋጤ ይዞታል። ግን አንስታ ስታዋራው በጣም ይወድሻል እያለች ነበረ ዳጣ ስትላት የነበረችው። ዳጣም እንግዲህ ስልኩን ቀምቷታል። ይኸው ቀማኝ እያለች ነበረ እየነገራቻት እየነበረ። ከዚህም ጊዜ እንግዲህ ሞገሴ እየቀማት ነበረ እዚህ ላይ ያለቀው ማለት ነው። ቀጣይ ክፍል ያናግራታል። ምን ይሆናል የሚለው እሷም ሞታ ስትሄድ ወደኋላ ቻው ብላቸው ስትሄድ ፖሊሶች መጥተዋል ተደበቁ እያለች እየሮጠች ነበረ የነበረው ወደ ቤት ትትም ስወጣ መልሳ ወደ ቤት ነው የመጣችው። ምክንያቱም ብሩክ በሕግ ቁጥጥር ስር ሊውል ነው ማለት ነው። መጡ መጡ እያለች ነበረ ትታ ወደ class ተመልሳ ተደበቁ እያለች የመጣዩ እንግዲህ ፖሊሶቹ መጥተዋል ብሩክን ሊወስዱት ማለት ነው። ቀጣይ ክፍል።